ሰላም፣ እንዴት ናችሁ? ውድ የሀውቶ ቲዩብ ተከታታይ ቤተሰቦቻችን፣ ዛሬ እንግዲህ ላሳያችሁ የምፈልገው ከባለፈው ከ part 1 ቀጥሎ part 2፣ part 3፣ part 4 እያልን እንዴት type ማድረግ እንደምትችሉ፣ አማርኛ፣ እንግሊዝኛ መጻፍ እንደምትችሉ እናሳያችኋለን ባልነው መሰረት ዛሬ እንደ መግቢያ ያክል ረዥም ጊዜ ቆይተን እንደ መምጣታችን ያክል መግቢያ የሆነ highlight ነገር ላሳያችሁና ከቀጣይ ቪዲዮ ጀምሮ part 2፣ part 3፣ part 4 እንዴት በደንብ ፈጣን ጸሐፊ መሆን እስከምትችሉ ድረስ ቪዲዮ እንሰራላችኋለን። ተከታተሉኝ። እዚህ ጋር እንደምታዩት እነዚህ F function ኖች ናቸው። እነዚህ ደግሞ ቁጥሮች ናቸው ከ1 እስከ 0 እንደምታዩቸው። እዚህ ጋር plus እና እኩል ይሆናል አለ። ከዛ እነዚህ ፊደሎች ናቸው ከ A እስከ Z ድረስ። እዚህ ጋር tab አለ፣ caps lock አለ፣ shift አለ፣ control፣ እነዚህ እንዴት መጠቀም እንደምንችል፣ እዚህ ጋር backspace አለ፣ እዚህ ጋር window አለ፣ እዚህ ጋር alt አለ። ምን ላይ መጠቀም እንደምንፈልግ እና እንደምንችል አሳያችኋለሁ። ተከታተሉ። እሺ፣ እዚህ ጋር ደግሞ delete አለ፣ insert፣ home፣ end፣ page down፣ page up የሚሉ ነገሮች አሉ። እዚህ ጋር ደግሞ ቁጥሮች አሉ። አሁንም እዚህ ጋር num lock ከበራ እነዚህ መጻፍ እንችላለን። Num lock ከጠፋ ደግሞ መጻፍ አንችልም ማለት ነው። እዚህ ጋር ይችን on እና off፣ እዚች ጋር የምትበራ ቀይ አረንጓዴ የምትመስል ምልክት አለች። እሷ ከበራች እነዚህን ቁጥሮች መጠቀም እንችላለን ማለት ነው። እዚህ ጋር enter አለ። እዚህ ጋር arrow ዎች አሉ። ይሄኛው አራት arrow ዎች አሉ። እነዚህን ይመስላል ሙሉ የ keyboard ኣችን። እዚህ ጋር escape አለ። እዚህ ጋር ደግሞ እንዲሁም shift ተጭነን dollar sign፣ shift ተጭነን ቃል አጋኖ፣ shift ተጭነን at፣ shift ተጭነን percent፣ and፣ star፣ ቅንፍ፣ እዚህ ጋር backslash ምንድን ነው slash፣ እዚህ ጋር ጥያቄ ምልክት፣ እዚህ ጋር ያንሳል ይበልጣል የሚለውን መጻፍ እንችላለን። እዚህ ጋር highlight ነው ማሳያችሁ። እሺ፣ አሁን ደግሞ ኮምፒውተራችን ላይ ከፍቼ አሳያችኋለሁ ማለት ነው። እኔ የምጠቀመው የምጽፍበት Power ግዕዝ እና Keyman የምትላለች Keyman Desktop 9.9 እቺ እዚች ጋር እንደምታያት ማለት ነው። እቺ ነው የምጠቀመው። እቺን አንዴ click አደርጋለሁ። እኔ already ስለከፈትኩት እዚች ጋር ሄጄ ከፍታታለሁ ማለት ነው። አማርኛ ከፈለግኩኝ አማርኛ፣ እንግሊዝኛ ከፈለግኩኝ እንግሊዝኛ። ለምሳሌ እኔ አማርኛ ባሳይ ብጽፍ እዚህ ጋር አማርኛ አደርገዋለሁ። እዚህ ጋር ይችኛዋን setting ጓን Amharic አረጋታለሁ። ከዛ እዚህ ጋር መጥቼ style ኡን መቀየር ማለት ነው። እኔ አቢሲኒያ አረገዋለሁ አንዳንዴ፣ አንዳንዴ ደግሞ Power ግዕዝ የሚለውን እመርጣለሁ። የተመቻችሁን እንትን ትላላችሁ ማለት ነው። እዚህ ጋር ለምሳሌ አበበ ብዬ መጻፍ ብፈልግ A ን እጽፋለሁ። B ና E ን አበበ፣ B ና E ስጽፍ አበበ ብሎ ይጽፍልኛል ማለት ነው። ስለዚህ አበበ የሚለውን ለመጻፍ የተጠቀምኩኝ አንደኛ ይችኛዋን A ን ነው። A ን ከነካሁኝ በኋላ ከዛ B ን ነካሁኝ፣ ከዛ E አበ፣ B ን ለመጻፍ B ና E ይጽፋል ማለት ነው። እዛ ጋር እንደምታዩት አሁን ለምሳሌ አሁንም B ን ለመጻፍ ድጋሚ እዚህ ጋር ስነካው B ና E ስጽፍ በን ጻፈልኝ ማለት ነው። አለሙ ለመጻፍ ስፈልግ A ን እጽፋለሁ። A ን ጽፎልኛል። L E ስጽፍ L ን ጻፈልኝ። M U ስጽፍ እዚህ ጋር M እና U ስጽፍ እዚህ ጋር አለሙ ጽፎልኛል ማለት ነው። በዚህ መልኩ ጽሁፍ ትጽፋላችሁ ማለት ነው። አናባቢዎችን ማወቅ ነው ዋናው ቁም ነገሩ እንጂ ያን ያክል አያስቸግራችሁም። ከዛ እዚህ ጋር type ኡን ከፈለጋችሁ power ማድረግ ትችላላችሁ። ይህንን mark ካረጋችሁ በኋላ እዚህ ጋር power one ማድረግ ትችላላችሁ። እዚህ ጋር font መቀየር style ኡን እንትኑን size ኡን መቀየር ትችላላችሁ። 14፣ 16 እንደምትፈልጉት እዚህም ጋር መቀየር ትችላላችሁ። ይሄኛውን ስትነኩት ይጨምርላችኋል። ይሄኛውን እንትን ስትሉ ይቀንስላችኋል ማለት ነው። እዚህ ጋር color ነው የሚሰጥላችሁ background፣ የ text ኡን background። የዚህ ጋር ደግሞ የ mark ስላላረኩት ነው እዚህ ጋር ማለት ነው። ከዛ እዚህ ጋር bullet ነገር መጠቀም ከፈለጋችሁ ለዚህ ጽሁፍ፣ እዚህ ጋር ደግሞ numbering ከፈለጋችሁ በዚህ መልኩ እንትን ትላላችሁ። Highlight እያሳያችሁ ስለሆነ ነው። እዚህ ጋር ደግሞ የእንትኑን የጽሁፉን ለምሳሌ እንትን የምትሰሩ ከሆነ ፕሮጀክት የምትሰሩ ከሆነ እዚህ ጋር title የምትመርጡት ከሆነ page ምንድነው page number ለመስጠት ይሄኛውን ትጠቀማላችሁ፣ heading ማለት ነው። ይህን እናያለን በ detail ማለት ነው። እዚህ ጋር power ለመጻፍ ነው። እዚህ ጋር ለመሰረዝ ነው የጻፍነው። ለምሳሌ እዚህ ጋር እንደዚህ mark ካደረግን በኋላ ብንሰርዘው ይሄ ይሰርዝልናል ማለት ነው። ከዛ ይሄኛው ደግሞ X to ከ power ታች ጋር X፣ ለምሳሌ X እንግሊዘኛ ስላላርኩት ነው። እዚች ጋር እንግሊዘኛ ካረኩ በኋላ ለምሳሌ X ብዬ two መጻፍ ከፈለግኩኝ ከዛ two ን underscore ነው ምንድነው የምትባለው እሷን ለማድረግ ከፈለግኩኝ እንደዚህ ማለት ነው። Size ኧ ልጨምርና ላሳያችሁ። ልክ እንደዚህ ከፈለግኩኝ ነው። ይሄኛውን underline ኑን ላጥፋና ላሳያችሁ። ይሄን ከፈለግኩኝ everything እዚህ ጋር ያለ ማለት ነው። Highlight ለ highlight ስለሆነ በደንብ ስለምንመለስበት ለዛሬው ዛሬ እዚህ ጋር ይበቃናል። ስለተከታተላችሁን አመሰግናለሁ።